እንዲህ አንተ ባሌለህበት prank በጣም እኮ ነው የሚከብደው አብርሽ። ሲና ጆን ሲና ካሸነፈ በኋላ ጆን ሲና ዛሬ አብርሽ ከቤሩት ታምር ካልሰራ እመቤት ምን አለች ትሉኛላችሁ። ለማንኛውም ዛሬ ኢብኔ ገብቶ መቀመጥ የለም። ስታዩ በጣም የምትቃጠሉ የምትንጨረጨሩ የምትሉ ሰዎች አላችሁ። I don't care። አብርሽ አንተ prank ስታረጋት ጻርቃን ጻርቃን ነው የሚያጫውትክ።
አሰላሙ አሌይኩም ውዶቼ፣ እንዴት ናችሁ? ሰላም ናችሁ? ውዶቼ ይህን መልእክት ለዚህ ሴትዮና እች ሴትዮ የሚከተሏት ልጆች አድርሱልኝ ማለት ነው። እንግዲህ እቺ ሴትዮ ላስተዋውቃችሁ የማታውቋት፣ እኔ አላውቃትም ነበረ። ትላንትናና ከትላንትና ወዳ ቪዲዮዎቿና ፎቶቿ እየተዘዋወሩ አየሁኝ እና አብርሽ የኬራ ዩቱብ ላይ ደግሞ ገብቼ ሳያት ጉዷን አየሁኝ ማለት ነው። እና በጣም ነው የሚያሳፍረው የእውነት በጣም በጣም እኔ ለሷ አፈርኩኝ ማለት ነው። በዚህ እድሜ ይሄ ሰውነት ይዛ እስከ የ18 ዓመት እና የ15 ዓመት የሚያደርጉትን ልጆች reaction ስታደርግ እምቡር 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 ስትል እኔ አፈርኩ። የእውነት ነው የምላችሁ አፈርኩ ለሷ ማለት ነው። እንግዲህ አንቱ በምትባል እድሜ ላይ ሆና እንደዚህ ወርዳና ረክሳ ራሷን አቅልላ እንደዚህ ስትሆን ማየት ለእኔ በጣም አሳፍሮኛል። የእውነት እኔ አዝኛለሁ። በጣም ደግሞ የሚያሳዝነው እሷ ሰው ናት ብለው ለሚከታተሏ ልጆች ናቸው። በጣም ያሳዝናል የእውነት። ወይ ጉድ! እድሜ ይስጠን እንጂ ብዙ ነገር እኮ እናያለን ይሄ ሚዲያ ላይ ማለት ነው። ብዙ ነገር። በነገራችን ላይ እቺ ሴትዮ እንደዚህ የምትሆነው ያለምንም ምክንያት አይደለም፣ ጥቅም ፈልጋ ነው። ጥቅሙን ደግሞ እያገኘች ነው። አንድ ዝናን ፈልጋ፣ ሁለት ደግሞ ቢዝነሷ እየሰራች ነው። ቲሸርትና ኩባያ አሰርታ ትሸጣለች አሉ። ማን ነው የሚገዟት? የመዳም ቅመሞች ውሽ የመዳም ቅመሞች እናንተ እኮ የስንቱን ህይወት ለወጣችሁት። የስንቱን በእናንተ ብር ስንቱን ተለወጠ፣ ስንቱን ማለት ነው። እናንተ ግን እዛው ናችሁ፣ እዛው ማለት ነው። ሰውን የለም። እናንተ የምትሰጡት ሰው የምትረዱ ሰዎች አልፏችሁ ሄደዋል። የራሳችሁ የተንደላደለ ኑሮ እየኖሩ ነው። እናንተ ግን እዛው መዳም ኩሽና ላይ ናችሁ። እች ሴትዮ አሁን እንግዲህ ያለችበት እናንተ ነው የምታውቁት። ጥሩ ቤት ላይ ሆና ነው ቪዲዮ የምትቀርጸው፣ ቪዲዮ የምትሰራው። ግን በእናንተ እየሸቀለች ነው። ገባችሁ አይደል? እናንተ ግን እዛው መዳም ቤት ሆናችሁ ነው እሷ አሳተመችውን ቲሸርትና ኮብ የምትገዙት። ገባችሁ አይደለም? እና እሷ እንደዚህ የምትሆነው ቢያንስ እንኳን ጥቅም ታገኛለች። ገባችሁ አይደለ? በእነሱ ዝና famous ስለሆኑ ብዙ ተከታይ ብዙ ወዳጅ ስላላቸው የእነሱን ወዳጅ የሚፈልጉትን ነገር ስለምታውቅ የዋህ ጎናቸውን አውቃ በእነሱ ላይ ቢዝነስ እየሰራች ነው ማለት ነው። በእናንተ ላይ ማለት ነው። በአብርሽና በሩታ አድናቂዎች ማለት ነው። እና እባካችሁ ንቁ ንቁ። እንዲህ ማንም እየመጣ አይጫወትባችሁ። ማንም እየመጣ የራሱ ቢዝነስ አይስራባችሁ። ኧረ ተው እንዴ! እቺ ሴትዮ ስደት እኮ ብዙ ነገር ያስተምራል። የእውነቴን ነው የምላችሁ፣ ስደት ከትምህርት ቤት በላይ ያስተምራል። እቺ ሴትዮ አሁን እንዳለ የወረደች ከእድሜዋ የማይመጥን ወይ ከሰው ኧረ ብስሚላ መስቲ የመጀመሪያ እስቲ እንደዚህ ከምትሆኝ ይሄን ያኔ 24 ሰዓት ላይ ብላይ ቁጭ ብለሽ የምትለፈልፊበት ሰዓት ጊዜ ካለሽ ስፖርት ስሪ፣ ስፖርት ስሪ በሏት። ምክንያቱም ሆድና ጀርባዋ አይለይም ማለት ነው። እኔ ያኔ ጀርባዋና ሆዷ መለየት አቃተኝ። ሆዷ እንደዚህ ፊት ለፊት የ7 ወር እርጉዝ ነው የምትመስለው። ዳሌዋ ደግሞ ኧረ በጣም ያሳፍራል። መጀመሪያ ቅርጽሽን አስተካኪ በሏት ማለት ስፖርት ስራ፣ ስፖርት እንድትሰራ ንገሯት ማለት ነው። እና ኧረ ተው ማዘር ተው ተው፣ ያለ እድሜዎት እንደዚህ አትሆኑ። ሰው የሚያምርበትና የሚጠላበትን ነገር አያውቅም። እንዲህ ቆይ እስቲ የምትሰሩትን ቪዲዮ እስቲ ተመልሰው ደግሞ እዩት እስቲ የምትሰሩትን ቪዲዮ እስቲ ይሄ ቪዲዮ ከኔ እድሜ ጋር ይሄዳል ወይ፣ ይመጥነኛል ወይ፣ ይሄ ቦታ የኔ ይሆናል ወይ፣ ከኔ እድሜ ጋር ይሄዳል ወይ ብላችሁ እስቲ የምትሰሩትን ቪዲዮ እዩት እስቲ።
ማዘርዬ እንዴ እናንተ እኮ አሁን የእናንተ ተከታይ እኮ እርሶ ይወልዶታል። ያኔ አብርሽን እርሶን ይወልዶታል። እርሱ አላ ማለሽ እርሱ አብርሽን ይወልዱታል ማለት ነው። ልጃችሁ ይሆናል እኮ የእነሱ ተከታይ የእርሶ ልጆች ይሆናል እኮ። የእነሱን ያክል እኮ አድርሰዋል። የ20 ዓመት ነው የስንት ዓመት ልጅ አለኝ እያሉ ነበረ ቪዲዮ ላይ። እና እናንተ እኮ መጦሪያ ጊዜያችሁ ደርሰዋል። ያለ እድሜያችሁ የምትጃጃሉበት ቦታ አይደለም አሁን ያላችሁበት ቦታ ማለት ነው። ብዙ አይነት ስራ አለ፣ ብዙ አይነት ነገር አለ። Idea ይምረጡ እሺ። ይህ አሁን የያዙትን idea አይነፋም። ከእርሶ እድሜ ጋር አይሆንም። በጣም ነው የሚያስጠላቡት። በጣም በጣም እንግዲህ ዳከሩ፣ ተፋንቀቁ፣ ግን ምንም famous አልሆኑም። በቃ ተውት፣ አላዋጦትም። ሌላ መንገድ ቀይሩ፣ ሌላ አቅጣጫ ቀይሩ። እሺ እርሶ ያው ለእውቅና ለዝና ታዋቂ ለመሆን ነበረ። ምክንያቱም ወይ ሀብታም ሆነ ተወለድ ወይም ከሀብታም ተጠጋ ነው የሚባለው። ወይ ካለው ተወለድ ወይም ካለው ተጠጋ ነው እና እርሶ ደግሞ ካለው ተጠግተው ነበር። አልሆነም። በቃ ምንም ማድረግ አይቻልም። አንዳንዴ እድል ነው። እድል ሲቀና ያው በትንሹም ነገር እንትን ይባላል። ታዋቂ ይኮናል። ካልቀናም ደግሞ ምንም ማለት አይደለም። እንግዲህ እርሶ በጣም ብዙ ሞክረው ነበረ፣ ግን አልተሳካም። ግን ተስፋ አይቁረጡ፣ ሌላ መንገድ ይፈልጉ። ከእድሜው ጋር የሚሆን፣ ከእድሜው ጋር የሚመጥን፣ የሰው የሚያስተምር፣ የትውልድ የሚያስተምር። እንዴ ምንድን ነው ያለችው? አንድ ቪዲዮ ላይ ምን አለች መሰላችሁ? አብርሽና ሩታ፣ የአብርሽና የሩታ ቤተሰብ እንደዚህ መንጨርጨር እናንተ እንደዚህ ያሳምራችኋል? እኔ ራሱ አምር አሁን ይባላል ልጅ አለኝ ብሎ አለ። እንግዲህ የእርሶ ልጅ እንደዚህ ቢሆን ደስ ይሎታል? ነግበኔ ይባላል እኮ፣ ነግበኔ የሚባለው ነገር አለ እኮ። ኧረ በጣም ያሳፍራል፣ የእውነት ያሳፍራል። ከገንዘብ ከዝና ክብር ይበልጣል፣ ክብር ይበልጣል። ክብሮትን ጠብቁ፣ አትቅለሉ፣ አትውረዱ። ይሄ ቦታ እናንተ አይመጥንም። ወጣቶቹ እሺ በእድሜያቸው ነው፣ እነርሱ ግን ኧረ ብስሚላ በጣም ይደብራል። የእውነት በጣም ያሳፍራል። ሰው ወዴት እየሄደ ነው? ምን መስራት እንዳለበት አያውቅም። በዚህ ሰዓት የሚታየው በቃ ምንም ነገር ሰርቼ ዝነኛ ልሆን፣ ምንም ነገር ሰርቼ famous ልሆን ነው የሚለው። ግን ያሳፍራል። ነገ ይሄን ስራዎት ያሳፍሮታል ማለት ነው የእውነት። ኧረ ብስሚላ